ሰላም ጤና ይስጥልን ውድ የኛ ቴሌቪዥን ተመልካቾቻችን፣ እንደምን ቆያችሁ? አልተግባብቶም ፕሮግራማችን እነሆ ጀምሯል። አልተግባብቶም እንደተለመደው በመዲናችን አዲስ አበባ በተለያዩ አካባቢዎች እየዞረ የከተማዋን ነዋሪዎች ጥያቄ ይጠይቃል። ይህ ጥያቄ በጣም ቀለል ብሎ ነገር ግን ትንሽ ፈተን የሚያደርግ ጥያቄ ነውና ዛሬም እንግዲህ ጥያቄዎችን በማዘጋጀት በመዲናችን እየወጣን ጥያቄን እንጠይቃለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሰላማዊ ታዘዘ ነኝ። አብራችሁን ቆዩ። ሰነፍ ሴት ያገባ?
ሰነፍ ሴት ያገባ ይጎብዛሉ። ሰነፍ ሴት ሲያገባ ወንዱ ጎበዝ መሆን አለበት። ምክንያቱም ጎበዝ ካልሆነ እንዴት ያበረታታታል?
ሰነፍ ሴት ተቃጥሎ ይሞታል።
መቅኖ የለውም።
ሲቃጠል ይኖራል። ብቻ ከዚህ በላይ።
ሙያ ይማራል። ግራ ተጋባ ባባ እንዲሞላ ማለት ነው።
እራቱን ሳይበላ ያድራል ይመስለኛል ዝም ብዬ ሳስበው።
በጀቱ ያልቃል።
እንዴት?
ያው ሰነፍ ስለሆነች ሙያው ስለሌላት አድፋፍታ ያው በጀቱን ጨርሳለች የሚል።
እጸድቅ ብዬ ባዝላት?
ጠፋብኝ። አውቀው ነበር ጠፋብኝ።
እጸድቅ ብዬ ባዝላት?
አልመጣልኝም።
ተኮነን።
ምን መሆን አማራት ነው? እኔ እንጃ። የሆነ ነገር መሆን አማራት መሰለኝ።
ሰርክ ብዬ ባስላት አላላውቀውም።
ገምት። ጸድቅ ብዬ ባዝላት
ምን ኮነናት ነው ብቻ እንደዚህ ነው ብቻ። ሰርቅ ብዬ ባዝላት እኔ እንጃ እኔ አላውቀውም።
አላውቀው ነበር ይሄንን። ቆይ እኔም አውቀው ነበር። ጽድቅ ብዬ ዳርኳት እኮነን ብዬ ዳርኳት ነው ምንድን ነው?
መኪና አማራት ይመስለኛል ዝም ብዬ ሳስበው መኪና አማራት ይመስለኛል።
ጸድቅ ብዬ ባዝላት እንድኮንን አደረገች።
ለአንድ ሰዓት የሀገሪቱ ጠቅላይ ሚኒስተር ብትሆኚ ምን ታደርጊያለሽ?
እኔ አላውቅም።
ለአንድ ሰዓት ብሆን አዋጅ አውጃለሁ።
ምን አይነት አዋጅ?
ሁሉ ስርዓት ይዞ እንዲቀመጥ፣ እንዳይረብሹ፣ ፌስቡኩን አዘጋለሁ። አንደኛ ደረጃ ፌስቡክ በጣም እየበጠበጠ ስለሆነ፣ ስለዚህ በቃ ሁሉም ራሱን በራሱ እንዲያስተዳድር እነግራቸዋለሁ።
ኢትዮጵያ የሚለውን እንትን ብዬ አስከብሬ እወርዳለሁ ብዬ አስባለሁ።
እንዴት?
በቃ ሁሉም ኢትዮጵያዊ እንትን ለመባል ማለት ነው።
ይሄ ማለት ዘረኝነት
ዘረኝነትን ለማጥፋት ማለት ነው።
በአንድ ሰዓት ውስጥ ይቻላል?
ይከብዳል፣ ግን ያው ሁሉንም ሌላው ቢቀር ተምሮ እንዲሄድ ማድረግ መልካም ነው።
ብሔር የተባለ ነገር አጠፋል ማለት ማንም ምንም ብሔር እንዳይኖር ሆኖ ሰው ሁሉ በሰላም እንዲኖር አደርጋለሁ።
እንጃ ዘይትን ማስቀንስ ይመስለኛል።
ያው ዘረኝነትን አንደኛ ማጥፋት ነው። ሁለተኛ ያው በረሃብ የሚሰቃዩ ወገኖቻችንን መርዳት እና ብዙ ብዙ።
በአንድ ሰዓት ውስጥ ይሄን ታደርጋለህ?
ካወራሁት እራሱ አንድ ሰዓት አይበቃም።
ለአንድ ሰዓት የአገሪቱ ጠቅላይ ሚኒስትር ብሆን የምሰራው ስራ ምንድን ነው? የሰዎችን ማለትም ለአንድ ሰዓት ለአንድ ሰዓት የሀገሪቱ ጠቅላይ ሚኒስትር ብሆን ለአንድ ሰዓት እያንዳንዱ ሰው ምንም አይነት እንቅስቃሴ ሳያደርግ አርፎ እንዲቀመጥ አድርገዋል።
ለአንድ ሰዓት። ለምን?
በቃ ጸጥ ብሎ ተቀምጦ እንዲያዳምጥ፣ ራሱ እንዲገመግም፣ እንዲያስብ አድርገዋል።
እንቆቅልሽ።
ምን አቅልሽ?
ምን አውቅልሽ?
ምን አቅልሽ?
ምን አውቅልሽ?
ምን አቅልሽ?
ምን አውቅልሽ?
ምን አቅልሽ?
መብረር የማትችል ብቸኛዋ የወፍ ዝርያ ምንድን ናት?
ድንቢጥ። ወፍ ነች እኮ ጤፍ የምትበላዋ፣ ጤፍ የምትለቅመው።
እና ታዲያ እሷ አትበርም?
ብዙ አትበርም። እዛ ደጅ ለደጅ ነው የምትዞረው።
በቀቀን በቀቀን። አዎ፣ መብረር አትችልም።
ዳክዬ ያለ አይመስለኝም። እንደው እኔ እንጃ አላውቅም።
ዶሮ። ዶሮ ትበራለች እንዴ? አትበርም።
ዳንክዬ ዳንክዬ እንትን ዶሮ
ትበራለች፣ ትበራለች ስልሽ ብዙም ባትበር ትበራለች።
ዳንክዬ ዳንክዬ አትበርም።
ዳንክዬ አትበርም?
አዎ፣ ዳንክዬ አትበርም።
ሰጎን መሰለች።
ዶሮ።
ዶሮ አትበርም?
አትበርም። ዶሮ አትበርም።
እርግጠኛ ነህ?
እሺ፣ ዳንክዬ።
ጨምራለሁ።
ዶሮ ዶሮ ዶሮ።
የመጨረሻ መልስ።
የመጨረሻ።
እንቆቅልህ።
ምን አቅልሽ?
ምን አቅልሽ?
ምን አውቅልሽ?
ምን አውቅልሽ?
እሺ፣ ምን አውቅልሽ?
ምን አቅልሽ?
ቀጠሮ የላት ግን ትሮጣለች።
ሰዓት ነው።
ምንድን ናት? ቢራቢሮ።
እነ ጉንዳን ያው ለስራ ስለምትሮጥ ይመስለኛል።
ሰዓት።
ሰዓት፣ ጊዜ።
ጊዜ ሊሆን ይችላል። አዎ፣ ጊዜ።
ዝም ብዬ ሳስበው አየር።
አየር እንዴት?
ምክንያቱም ያው ዝም ብሎ ነው አየር በንፋስ መልክ እየተገፋ የሚመጣው ኦክሲጅን አይደለም።
ቀጠሮ የላት ግን ትሮጣለች። አገር ስጭኝ። ሐዋሳ። ሐዋሳ ሄጄ አሳ በልቼ ተዝናንቼ በመርከብ ሄጄ እንግዲህ ያው እርጅኛ አላወቅኩትም።
እሺ። ተመልሰናል ውድ ተመልካቾቻችን፣ አልተግባብቶም እንግዲህ በጣም እያዝናናችሁ እንደነበር ተስፋ አደርጋለሁ። በጣም የሚያስቅ መልሶች ነበር ሲመልሱልኝ የነበረው። ብቻ በጣም ፈታ እንዳላችሁ ተስፋ አደርጋለሁ። እኔም በጣም ደስ ብሎኝ ነበር። ጥያቄውን የሚመልሱም አሉ፣ የሚገምቱም ግምታቸው ደግሞ በጣም የሚያስቅ ነበር። አሁን ደግሞ የጠየኩትን ጥያቄ የምመልስበት ሰዓት ላይ ደርሰናል። ምሳሌያዊ አነጋገር ጀምሬ ጨርሱልኝ ነበር ስል የነበረው ሰነፍ ሴት ያገባ ዳሽ በማለት ነበር ስመልስ የነበረው። ሰነፍ ሴት ያገባ በሬውን በሰኔ ገደል የገባ የሚል መልስ ነው ያለው። እንግዲህ በሬው በሰኔ ገደል የገባ ማለት በሰኔ የሚታረስበት ወቅት ስለሆነ ያው በሰኔ ገደል ከገባ በሬው በጣም ገበሬው በጣም ይቸገራል። ያው ሰነፍ ሴት የሚያገባ ሰው ትንሽ ይቸገራል ለማለት ያክል ነው ምሳሌያዊ አነጋገሩ። በሁለተኛ ደረጃ ደግሞ ስጠይቅ የነበረው እጸድቅ ብዬ ባዝላት ዳሽ የሚለው ነውና እጸድቅ ብዬ ባዝላት ተንጠልጥላ ቀረች ነውና ብዙ ሰው ተኮነንኩ የሚል መልስ ነበር ሲመልስልኝ የነበረው። በጣም ያስቃል። ሶስተኛ ስጠይቅ የነበረው ለአንድ ሰዓት የሀገሪቱ ጠቅላይ ሚኒስትር ወይም ስልጣን በሀገሪቱ ላይ ስልጣን ቢኖራችሁ ምን ታደርጋላችሁ የሚል ነበር ስጠይቅ የነበረው። ብዙ ሰው የራሱን judgment ወይም የራሱን ሀሳብ ነበር ሲገልጽልኝ የነበረው። በጣም ያስቃልና አንዱ እንደውም ለአንድ ሰዓት ከቤት እንዳይወጡ አደርጋለሁ ሲል ነበር። በጣም ደስ የሚልና ብዙ ሰው ደግሞ ዘረኝነትን አጠፋለሁ የሚል መልስ ነበር ሲመልስልኝ የነበረው። ያው ዘረኝነት ምን ያህል በሀገራችን እንዳስቸገረና ሰው እንዴት እንደጠላው የሚያሳይ ብዙ ሀሳቦች እንግዲህ ተነስተዋል። በሶስተኛ ደግሞ በአራተኛ ደረጃ ደግሞ ስጠይቅ የነበረው እንቆቅልሽ ነበር ስጠይቅ የነበረው። መብረር የማትችል ብቸኛዋ የወፍ ዝርያ ምንድናት ብዬ ስጠይቅ ነበር። እንግዲህ መብረር የማትችል ብቸኛዋ የወፍ ዝርያ ሰጎን ነች። ሰጎን መብረር አትችልም፣ ግን የወፍ ዝርያ ናት። በመጨረሻ የጠየኩት ጥያቄ ቀጠሮ የላት ግን ትሮጣለች የሚል ጥያቄ ነበረ። ምንድነው መልሱ? ያው ሰዓት ነው። ቀጠሮ አይኖረውም፣ ግን ያው ሰዓቱ ቶሎ ቶሎ አይደል የሚሄደው፣ እንደዛው ያው ሰዓት ነው ማለት ነው። ብዙ ሰው መልሶልኛል ለዚህ ጥያቄ። እንግዲህ ውድ ተመልካቾቻችን ዛሬ አልተግባብቶም እንዲህ ፈታ እያራጋችሁ እንግዲህ ቆይታ አድርጓል። ሳምንት ደግሞ በሌላ ጥያቄ እስከምንገናኝ መልካም ሳምንት።